ኤቡፍ ኤባፍ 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 ደህና ነሽ? እንዴት ነሽ?
ሰላም እንደምን አላችሁ የኢባፍ ቻናል ተከታታዮች። ኢባፍን ለመርዳት በብርም በሀሳብም ቪዲዮቿን በማየት ማስታወቂያዎቿን እስኪያልቁ ድረስ በማየት share፣ like፣ comment ለምታደርጉ በሙሉ ከልብ ምስጋናችን ይድረሳችሁ። ወደ ፕሮግራሜ ከመግባቴ በፊት ልነግራችሁ የምፈልገው ነገር የእርዳታ ትንሽ የለውም። ቪዲዮቿን አይታችሁ ለምታውቁት ሰዎች share ባደረጋችሁላት ቁጥር፣ ቻናሏ ባደገ ቁጥር ኢባፍን ብቻም ሳይሆን በዙሪያዋ ያሉ መሰል ጓደኞቿንም እንደረዳችሁ ነውና እባካችሁ ለምታውቋቸው ሰዎች በሙሉ ቪዲዮቿን share በማድረግ እንድትረዳ መንገድ እንድትከፍቱላት አሁንም በፈጣሪ ስም እንማጸናለን። አብራችሁን ስላላችሁም እናመሰግናለን። ኢባፍ የ4 ዓመት ልጅ ስትሆን እንደ እኩዮቿ መቦረቅ፣ መጫወት፣ መቀመጥ፣ መነሳትም ሆነ መናገር አትችልም። እናቷ ወይዘሮ አዳነች ኢባፍ የ6 ወር ልጅ እያለች ጎረቤት አስጠብቃት ሱቅ ደርሳ ትመለሳለች። እራታቸውን ከኢባፍ ታላቅ እህት ጋር አብልታቸው አጣጥባቸው ታስተኛቸዋለች። መስከረም 22 2009 በዛችው ሌሊት ድንገት የሚገርም ጩኸት ከኢባፍ ትሰማለች። ማቃሰቱም ጨመረ። ጩኸቷም እየበረታ ሄደ። የኢባፍ እናት የምትይዘውና የምትጨብጠው ጠፋባት። ከዚህ በፊት እንዲህ አይነት ጩኸትም ሆነ ለቅሶ ሰምታ አታውቅም ነበር። በሁኔታው እጅግ ግራ የተጋባችውና የተደናገጠችው እናት ወይዘሮ አዳነች ካሁን ካሁን ታቆማለች ብላ ብትጠብቅም ነገሩ ግን እየባሰ ሄዶ እየደከመች መጣች። በዛ ውድቅት ሌሊት ጎረቤቷ ያለ ባለ ታክሲ ለምና ልጇን ይዛ ወደ ሆስፒታል ሄደች። ሆስፒታል ስትደርስ ነርሶቹ ሁኔታዋን ሲያዩ ተደናገጡ። እንደዚህ አይነት ነገር ገጥሟቸው እንደማያውቅና ጉዳዩ ከባድ እንደሆነ ሲነግሯት መቋቋም አቅቷት ወይዘሮ አዳነች ትወድቃለች። ለሕፃን ሂባፍ ከዛን ጊዜ ጀምሮ ሕይወት አልጋና የእናቷ ክንድ ብቻ ሆነ። መንቀሳቀስም ራሷንም መቻልም አንገቷን ማንቀሳቀስ ሁሉ እስኪከብዳት ድረስ ነገሮቿን ሁሉ የምታረግላትና የምትቆጣጠራት እናቷ ብቻ ሆነች። ይህ ነገር ለእናቷ እጅግ ከባድ ነበረ።
ኤባፍ ኤባፍ ኤባፍዬ፣ ኤባፍ ማለት የ3 አመት ተኩል ልጅ፣ የ4 አመት ልጅ ናት። እቺን ነው የምትመስለው። አትሄድ፣ አትናገር፣ አትጋገር ወይም ደግሞ ቁጭ ብላለች እንዲሁ ያውና እንደዚህ የምታዩት ናት። እቺ ናት ኤባፍ፣ 4 አመት የምትሞላን ነው። ያው ባለ አጋጣሚ በ5 ደቂቃ ስህተት የተፈጠረ ነው። ይሄኛው በቃ ወርቃ ነው። እናቶች ይህንን የምትመለከቱ ሰዎች ልጆቻችሁን በደንብ ጠብቁ፣ ተንከባከቡ። የ5 ደቂቃ መዘናጋት ዋጋ ታስከፍላለች። በጣም ነው ዋጋ የምታስከፍለው። ስለዚህ እቺን ነው የምትመስለው ኤባፍዬ።
ይህ ሁኔታ ከልክ በላይ የከበዳት እናት ብዙ ኢትዮጵያውያኖች እንደሚረዷት ተስፋ በማድረግ ወደ ዩቲዩብ መጥታ ለልጇ ዊልቼርና የተለያዩ እገዛዎችን እንድናደርግላት መጥታለች። ሕፃን ኢባፍ እንደ እኩዮቿ በምግብ ብቻም ሳይሆን ሰውነቷን ሊያዳብሩ የሚችሉ የተለያዩ ውድ ውድ ቫይታሚኖችም ያስፈልጓታል። መቼም የልጅን ነገር የወለደ ያውቀዋል። አይደለም እንዲህ መንቀሳቀስ አቅቷቸው እራሳቸውን እንኳን ሲያምብን እንዴት እንደምንሆን ሁላችንም እናውቀዋለን። እናም ወገኖቼ ዛሬም እጃችንን ለኢባፍ እንዘርጋ ስላችሁ በፈጣሪ ስም እማጸናችኋለሁ። እንግዲህ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው እንደሚባለው ሁሉ ኢባፍ ለሁላችንም ጌጥ ለእናቷ ግን ሸክም እንዳትሆን እባካችሁ ሁላችንም ኢባፍን በማገዝ እንተባበራት እላለሁኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። Share፣ like በድጋሚ እንዳትረሱ አመሰግናለሁ።